በዛ ላይ ደግሞ እኔ እንጃ፣ እኔ ማውቅ ካሌብ አይደለም፣ በጣም ፈሪ ሆኗል። ፈሪ።
እኔ ፈሪ አይደለሁም፣ ታውቂኛለሽ ሉሊት።
ፈሪ ባትሆንማ እህቴ ሞታ ቁጭ ባላልክ ነበር።
አሁን በጉልበት ከምቀበልሽ መሳሪያውን ስጪኝ።
እንዳታስብ።
ሉሊት፣ ለመጨረሻ ጊዜ ነው የምጠይቅሽ፣ መሳሪያውን ስጪኝ።
አትሰማም እንዴ? አልሰጥህም አልኩህ እኮ።
ሉሊት ስጪኝ እያልኩሽ ነው።
አልሰጥህም።
እሱ ነገር ጥሩ አይደለም፣ አምጪው።
ይሄ እኔ ነው፣ አልሰጥህም።
ሉሊት አምጪው።
ካሌብ ደህና ነህ? ምንም አልሆንክማ?
ደህና ነኝ ሉሊት።
ወይኔ ፈጣሪ፣ ምንድን ነው ያደረግኩት?
አንቺ ደህና ነሽ አይደል? በቃ ተረጋጊ፣ አሁን ሁሉም ሰላም ነው።
ወይኔ ጉዴ፣ ገድዬ ነበር እኮ።
ሉሊት ደህና ነኝ አልኩሽ አይደል እንዴ?
ቢሆንም አንተ ላይ እኮ ነው የሳብኩት።
ሉሊት ደህና ነኝ። አሁን አንቺ ብቻ ተረጋጊ፣ እረፍት ማድረግ አለብሽ።
ካሌብ ለምንድን ነው መሀል ላይ ገብተህ ሰበብ የምትሆንብኝ? ለምንድን ነው በመንገድ የምትቆምብኝ?
ሉሊት የምታደርጊው ነገር በሙሉ ስህተት እንደሆነ መረዳት አለብሽ።
ስህተት አይደለም። ስህተት የሰራሁት መች እንደሆነ ታውቃለህ? አልማዝን ይቅርታ ያደረግኩላት ጊዜ ነው። በጣም ይጸጽተኛል። አሁን ልዕልት እህቴን እንዳጣት አድርጋኛለች።
ሉሊት ታዲያ አንቺ እኮ እያደረግሽ ያለሽው ችግር መፍታት ሳይሆን ችግር መፍጠር ነው። ሉሊት ስሜታዊ እየሆንሽ ነው።
ያልገባኝ ነገር ምንድን ነው እንደዚህ ፈሪ ያደረገ ነገር? ቆይ ካልገደልኳት ብለህ ስደነፋ የነበርከው አንተ አልነበርክ እንዴ?
አሁን ነበርኩኝ። አሁን ግን ኃላፊነት አለብኝ። ኃላፊነት ፊቴ ላይ አለ። ኃላፊነት እንድረጋጋ አድርጎኛል።
እና አልማዝ እጇን እንድታገኝ አትፈልግም ማለት ነው?
እፈልጋለሁ፣ ግን ደግሞ በዚህ መንገድ አይሆንም።
ካሌብ አስብ እንጂ ማሰቢያንም አብራ ነጥቃለች እንዴ? ቆይ እሷ ምን እያሰበች እንደሆነ በምን እናውቃለን? ሳትቀድመን እኮ መቅደም አለብን።
ሉሊት እንዴት ነው እያሰብሽው ያለው?
ትሰማኛለህ? ከዚህ በኋላ እንዴትም ባስብ አያገባም።
ሉሊት፣ ሉሊት ስህተት ነው እየሰራሽ ያለው። ምንድን ነው ማለት ሉሊት?
ምንድን ነው? ቆይ የምን ድምፅ ነው? ምንድን ነው የሰማሁት? ምንድን ነው?
ምንም አይደለም።
ያስደነግጣል እኮ። ምንድን ነው? መሳሪያ ነው እንዴ ሉሊት?
ይኸውልሽ ሉሊት ናት ይሄንን ያደረገችው። እሺ የምትልሽ ከሆነ ምከሪያት።
ሉሊት፣ ሉሊት፣ ቆይ ምንድን ነው ያደረግሽው?
እኔ እነግርሻለሁ። ይሄንን መሳሪያ የተኮሰችው ሉሊት ናት።
አንተ እየተከታተልከኝ ሰላም መንሳት ነው እንዴ ፍላጎትህ? በቃ በአጋጣሚ ነው የተፈጠረው። ደግሞ ማንም አልተጎዳም። ስለዚህ ፈጣሪ ልታመሰግን ነው የሚገባው።
ቅድም ተረጋግተሽ ነበር። አሁን ይበልጥ ተረጋግተሻል ማለት ነው።
ትሰማኛለህ? ምንም ነገር ማውራት አልፈልግም።
ሉሊትን ያንቺን ማስጨነቅ አይደለም የምፈልገው፣ ወደ ቀድሞ ጤናሽ እንድትመለሽ ብቻ ነው። ሉሊት በፍጹም በፊት ማውቃት አይደለሽም።
አዎ አይደለሁም፣ ልሆንም ደግሞ አልችልም። ትሰማለህ? እኔ ከልዕልት ጋር ተቀብሬያለሁ። አሁን በድኔ ነው ያለው። ከዚህ በላይ ምንም ልሆን አልችልም።
ቆይ ምንድን ነው ነገሩ? እንቆቅልሽ አደረጋችሁብኝ እኮ።
አንቺ አያገባሽም፣ ዝም በይ።
ይኸውልሽ ሜላት፣ እኔ እነግርሻለሁ፣ ሉሊት መሳሪያውን የገዛችው አልማዝን ለመግደል ነው።
ምን እንዴ ሉሊት፣ የምር አስበሽበት ነው?
ምን ነው ገረመሽ? በቻልኩና ከዚህም በላይ በገዛው።
እንደዚህ የምትጨክኝ አልመሰለኝም ነበር። ቆይ እንዴት ሀሳቡ መጣልሽ?
ለምንድን ነው የማልጨክነው? እህቴን እኮ በመሳሪያ ተኩስ ነው ያጣኋት። ሁሉ ነገር ነው ያሳጣችኝ። አንቺ በእኔ ቦታ ብትሆኝ ምን ታደርጊ ነበር?
እኔ እንጃ።
በእኔ ቦታ ብትሆኝ ምን ልታደርጊ ትችይ ነበር? በአግባቡ መልሽልኝ። እኔ እንጃ በጭራሽ መልስ ሊሆን አይችልም።
ሉሊት አታስጨንቂያት እንጂ።
አንተ አያገባም።
ለፖሊስ እናገራለሁ።
ተደብቃለች። ለፖሊስ ለማግኘት ከባድ ከሆነ ዝም ልትይ ነው? እህትሽን ቀብረሽ ገዳ እንደ ልቧ ስትንቀሳቀስ ዝም ብለሽ ማየት ትችያለሽ ማለት ነው?
እኔ እንጃ። በዚህ ሀሳብ ላይ ምንም መናገር ይከብደኛል።
ስለዚህ አንቺ ሰው መውደድ አትችይበትም ማለት ነው። የሚወዱትን ሰው ለዛውም ደግሞ በአሰቃቂ ሁኔታ ማጣት በፍጹም ቁስሉ ሊሽር አይችልም።
አዎ ገባኝ።
ምናልባት አንቺ አስመሳይ ሰው ልትሆኝ ትችያለሽ። ለዛም ነው ዳዊት ልቡን ሊሰጥሽ ያልቻለው።
ሉሊት እላፊ እየተናገርሻት ነው። የማይመስል ነገር አትናገሪ።
ያስተዋልኩትን ተናግሬያለሁ።
ቆይ አልገባኝም። ዳዊት አስመሳይ እንደሆንኩ ነው እያሰበ ያለው?
እኔም ግራ ገብቶኛል። ሉሊት ሰሞኑን አይምሯ ልክ አይደለም፣ በትክክል እያሰበች አይደለም። የምትናገርሽን ነገር አትቀየሚያት።
ቆይ እሺ እኔ ምንድን ነው ጥፋቴ? ከዚህ ቤት መምጣቴ አላስደስታችሁም ነው?
ተናገርኩሽ አይደል እንዴ? በቃ ተረጂኝ።
ማንም እኮ እንደዚህ ተናግሮኝ አያውቅም። ግን ሉሊት አፍላፊ እንደዚህ እንዴት ትሳድበኛለች?
ሉሊት ሰሞኑን በጣም ስሜታዊ ሆናለች። የምትናገረውንም አታውቅም። ምናልባትም እርግዝናው ነው መሰለኝ።
ሜላት፣ ቆይ እኔ ማንንም ሰው እንደማላገኝ እያወቅሽ ለምንድን ነው ካላገኘሁሽ ብለሽ ድርቅ የምትይው?
አዲስና ጠቃሚ ነገር እኮ ልነግርሽ ፈልጌ ነው። ደግሞ ስልክሽን ዘግተሽዋል።
አዎ፣ አስፈላጊ ስላልሆነ ነው የዘጋሁት። ቆይ ምንድን ነው ነው ወይስ የወሬ ጥማት ይዞሽ ነው የመጣሽው?
አይደለም፣ በጣም አስፈላጊ ነገር ነው፣ በተለይ ላንቺ።
ምንድን ነው? እሺ ተናገሪ።
ያኔ ትላንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ በፍጥነትና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህ ቤቶች ተጨማሪ ክፍሎች፣ የሰራተኛ ክፍልና የመታጠቢያ ክፍል እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት ኃይል በሚገኙ ዘመናዊ አፓርትመንታችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤቶን የግሎ ያድርጉ። እዚህ ላይ ያስተውሉ። ይሄ የመጨረሻና የማይደገም እድል ነው። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን።
ራስሽን ማዳን አለብሽ። ነገሮች በፍጥነት እየተለዋወጡ ነው። ይሄ ነገር ለእኔ ራሱ የሚደርስ እየመሰለኝ ነው።
እስኪ መጀመሪያ ተናገሪ፣ ምንድን ነው ነገሩ?
ሉሊት መሳሪያ ገዛች አንቺን ለመበቀል። እኔ እንዴት እንደደነገጥኩ። ካሌብ ሊቀማት ሲል በጆሮ ነው የተኮሰችበት።
ቆይ ሉሊት ተኮሰችበት?
አዎ፣ እኔማ ብታይ ደርቄ ነው የቀረው። ውስጥ እንኳን ገብቶ ለማየት ድፍረት አልነበረኝም። በስመ አብ፣ እኔ ምን እንደነካት ራሱ አላውቅም።
እቺ ከይሲ ከምኔው ሰይጣን ሆነች። ለነገሩ እስከሚበርድላት ነው። ምንም አትፍሪያት።
አይመስለኝም። ጭራሽ የማናቃት ሰው እኮ ነው የሆነችው። ካሌብ ራሱ ግራ ገብቶታል።
እንዴ ደግሞ ከሷም ብሶ ትዝታለች። እኔም አላልኩኝ ልጄን አይኔ እያየ ቀብሬ።
ምን ማለት ነው ደግሞ ከሷም ብሶ ማለት?
ለእሷ የሳብኩት ቃታ መሰለኝ ልጄ ላይ ያረፈው።
ታዲያ ስህተቱ እኮ ያንቺ ነው።
የኔ አይደለም። መሞት የነበረባት ሉሊት ናት። ግን ምን ያደርጋል አንዷ ልጄን ቀበርኳት።
እሺ ይሆናል። አሁን ጨርሰናል አይደል? የተስማማንበት እንድትሰጭኝ ነበር።
ለእሷ አታስቢ፣ ግን አንድ ነገር ይቀራል።
ሌላ ምን አለ? አስመለጥኩሽ አይደል? ስምምነታችን ይህ መሰለኝ። ደግሞ ምን ቀረ? ማነሽ የኔ እናት? ምን ማድረግሽ ነው?
ላናግርሽ ፈልጌ ነው፣ ፈቃደኛ ከሆንሽ ማለት ነው።
ፈቃደኛ አይደለሁም።
ይኸውልሽ ለሁለታችንም የሚጠቅም ጉዳይ ነው።
አትሰሚም እንዴ የኔ እናት? እኔ ከማላውቀው ሰው ጋር ምንም ንግግር የለኝም።
ቅድም ሆስፒታል ስትገቢ አይቼሻለሁ። ከቅድም ጀምሮ ስከታተልሽ ነበር።
ማለት እየተከታተልሽኝ ነው?
አዎ፣ አልዋሽሽም። ከሉሊት ቤት ስትወጪ አይቼሽ ስለነበረ ነው። ምናልባት እርስ በርስ ብንረዳዳ ብዬ ነው።
በጣም አዝናለሁ። የተሳሳተ ሰው ነው የመረጥሽው።
አልተሳሳትኩም። ሜላት አይደለሽ?
ቆይ ከኔ ምንድን ነው የምትፈልጊው?
እርዳታሽ ያስፈልገኛል።
ትንሽ አታፍሪም እንዴ ከማታውቂው ሰው እርዳታ ስጠይቂ?
ግድ ስለሆነብኝ ነው አይኔን አፍጥጬ የመጣሁብሽ።
እውነትም ፈጣጣ ነሽ ባክሽ።
ጥቅሙ ለእኔ ብቻ አይደለም፣ አንቺም ቢሆን እርዳታ ያስፈልግሻል። የጋራችን ነው።
ተሳስተሻል። እኔ ማንንም እርዳታ አልፈልግም። አሁን ከፊቴ ዞር ብትይልኝ መልካም ነው።
ቅድም ሆስፒታል ስትወጪ አይቼሽ ነበረ።
እንዴ እኔን መከታተል ነው እንዴ አንቺ ሴትዮ ስራሽ?
አዎ፣ የምትጠቅሚኝ ስለሆንሽ እከታተልሻለሁ።
ምንድን ነው የምትፈልጊው?
እሱን ጊዜ ሰጥተን ብናወራበት ደስ ይለኛል።
ይቅርታ፣ እኔ ጊዜ የለኝም።
ታናሽ ወንድምሽ በካንሰር ታሞ ለማሳከም አዲስ አበባ እንደመጣሽ አውቃለሁ። ተሳሳትኩ? ለዛም ደግሞ ብዙ ብር ተጠይቀሻል አይደል?
ቆይ አንቺ የት ሰማሽ?
የትም ልስማው። ያ ብቻ ሳይሆን ሌላም አለኝ። ዳዊት ቢሰማው ደግሞ ምን ሊል እንደሚችል አስቢው።
ምንድን ነው?
ገላሽን እየሸጥሽ ወንድምሽን ለማሳከም ገንዘብ እንደምታጠራቅሚም አውቃለሁ።
ቆይ አንቺ ማነሽ የኔን history ስታጠኝ የኖርሽ?
ይኸውልሽ አሁን ትንሽ ዞር ብለን እናውራ።
እና ይሄን ሁላ ነገር አድርጌልሽ ነው እንዴ ይህች የምታክል ገንዘብ የምታቀርቢልኝ?
አዎ በጣም ብዙ ገንዘብ ነው።
አላነሰም? እኔ ከተጠየቅኩት አንጻር እኮ ግማሹን እንኳን አይሸፍንልኝም።
አላነሰም። ከዚህ በላይ እኔ እስኬት አመጣለሁ? ይሄንንም እኮ ደብቄ ካስቀመጥኩት ነው። ሌላው ደግሞ ሁኔታዎች ሲስተካከሉ ጉርሻም ይኖርሻል።
የምሰራው ስራ እኮ በጣም ከባድ ነገር ነው።
ደግሞ እኔም አላመንኩበትም። ስለዚህ ቢያንስ ክፍያዬ እንኳን ከፍ ሊል ይገባል።
ገላሽን ከመሸጥ አይሻልሽም? ቢያንስ 10 እና 15 ሰው ጋር ከምትጋደሚ ይሄኛው የተሻለ ሀሳብ ነው።
ይሄን ቃል ደጋግመሽ አታንሺው። አንቺን አይመለከትሽም። በገዛ ገላዬ እንደፈለግኩ በሆንስ?
እንግዲህ እኔ የቻልኩትን አቅርቤልሻለሁ። ለአንቺ የሚሻልሽ ገላሽን የመሸጥ ከሆነ እሱ ያንቺ ምርጫ ነው።
እሺ ትንሽ ጨምሪበትና እንስማማ።
እሺ፣ ግን ደግሞ ቅድመ ሁኔታዎች አሉ።
ምንድን ነው?
እሺ፣ የተወሰነን ክፍያ እሰጥሻለሁ። አሁን ንብረቱ ደግሞ እጄ ሲገባ ቀሪውን እሰጥሻለሁ ማለት ነው።
እሺ እስማማለሁ፣ ግን በኋላ ማፈግፈግ አይቻልም። በአንቺ ነው የሚብሰው።
ችግር የለውም፣ ብቻ ይሳካልኝ። ከዚህም የተሻለ ጉርሻ እሰጥሻለሁ።
አሁን ወደ ዝርዝሩ እንግባ።
ምን መሰለሽ፣ ሉሊት እንደምታያት አይደለችም። አስመሳይና ክፉ ሰው ናት።
እንዴት? እስኪ አብራሪልኝ፣ ድፍንፍን አታርጊው እንጂ።
ሉሊት አስመሳይና መሰሪ ሰው ናት። ንብረቴን ነው የወሰደችብኝ። እሷን ካሳደግኩበት ቤት ነው አስወጥታ የሸጠችብኝ ንብረቴን በላይ ላይ።
የአልማዝ ነው አልተባለም እንዴ? ደግሞ ከአንቺ ጋር ምን ያገናኘዋል?
አልማዝ ማለት እኔ ነኝ።
ምን? አልማዝ ማለት አንቺ ነሽ? አንቺ ነሽ የዳዊትን ህይወት ያበላሸሽው? ጭራሽ እነሱ አልበቃሽ ብሎ ደግሞ እኔ ጋር መጣሽ።
ነይ እስቲ ተረጋጊና አዳምጪ። ያልተባልሽውን አትቀባጥሪ።
ጉድ እኮ ነው። ከአንቺ ጋር ነው የምተባበረው? ሲጀመር በፖሊስ እየተፈለግሽ አይደለ?
እሱን እኮ ነው ምልሽ። ፖሊስ እውነታው ላይ እስከሚደርስ ድረስ እኔ እውነታውን ማጋለጥ አለብኝ።
በጣም አዝናለሁ።
ለምኑ?
ከአንቺ ጋር ምንም ነገር ላደርግ አልችልም።
ግን ደግሞ ገንዘቡ ያስፈልግሻል አይደል? ብንደማመጥ አይሻልም?
ቆይ ምንድን ነው እንዳደርግ የፈለግሽው?
እዛ ቤት የሚደረገውን እያንዳንዱን ነገር ምንም ሳታስቀሪ ለእኔ ትነግሪኛለሽ።
በቃ ይሄ ነው
ለጊዜው። አዎ፣ እያየን ደግሞ አንዳንድ ውሳኔዎችን እንወስናለን።
የተነጋገርነው እኮ ወሬ ለማድረስ ነበረ። እኔ ግን ከዛ በተጨማሪ እያተረፍኩሽ ነው።
ቢሆንም አሁን የውሳኔ ሰዓት ነው።
ምንድን ነው?
የሉሊት ልጅ መወገድ አለበት። የልጅ ማጣት ስሜት እሷም እንዲሰማ ትፈልጋለሁ። ከመሞቷ በፊት ይሄንን አይታ እንድትንገበገብ ነው የምፈልገው።
በጭራሽ አላደርገውም።
ወንድምሽን ማትረፍ አትፈልጊም? ሆስፒታል እንዳለ ደም ተፍቶ እንዲሞት ነው የምትፈልጊው ነው ወይስ ገና ላልተወለደ ልጅ ነው የምትጨነቂው?
ቆይ እንዴት አድርገን ነው የሚሆነው? ማለቴ ከባድ እኮ ነው።
ለእሱ ነው ያዘጋጅቻለሁ። ከምትበላው ወይም ከምትጠጣው ጋር አድርገሽ ሰጫታለሽ።
ግን እሷን አይጎዳትም አይደል?
አይጎዳትም። እመኝኝ፣ ምንም አትሆንም።
እሺ በቃ ልሞክር።
መሞከር አይደለም ታደርጊዋለሽ። ተገላገልኩኝ። አሁን ሁለቱም ፍግም ይላሉ። ያኔ ነው እረፍት አገኛለሁ።
ምን ሆነሽ ነው?
ምንም አልሆንኩም።
እያየሁሽ አይደል እንዴ?
ቆይ ካሌብ ለመጨቃጨቅ ነው የመጣው?
ሉሊት፣ እኔ ለመጨቃጨቅ አይደለም የመጣሁት።
አንቺን ለማየት ነው።
እሺ፣ እኔ ግን አሁን ደክሞኛል። ስለዚህ እባክህ እረፍት ማድረግ ነው የምፈልገው።
ሉሊት፣ አንድ ማማከርሽ ጉዳይ ነበር።
በኋላ መሆን አይችልም?
እሺ፣ አያስቸግርም። በኋላ መድረስ ይችላል።
እንደዛ ከሆነ ጥሩ።
እሺ፣ በቃ እረፍት አድርጊ።
ካሌብ እንዴት ዋልክ?
አለሁ። ምን ሆነሻል?
ምንም አልሆንኩም።
የደነገጥሽ ትመስያለሽ። ደግሞ ቤት አልነበርሽም? እንዴት ሄደሽ ነው?
አንድ ደርሼ የምመጣበት ቦታ ነበረኝ፣ ለዛ ነው።
አይ ጥሩ። እኔ ደግሞ ድንገት ቤት ሳጣሽ ምናልባት ሰላም ካልሆንሽ ብዬ ነበር።
አይ ምንም አልሆንኩም። እርቦሃል እንዴ?
ለምን ጠየቅሽ?
ምናልባት ምግብ የሚያዘጋጅ እኮ ስለሌለ ካላገኘህ ብዬ ነው።
እዚህ ቤትማ በስነ ስርዓት እኮ ምግብ ከበላን ቆየን።
ሉሊትም የበላች አይመስለኝም። ታዲያ ለምን አላዘጋጅላችሁ?
ካላስቸገርኩሽ።
አታስብ፣ ከእንግዲህ እኔ ያለሁ። ቢያንስ በዚህ ጊዜ ካልተጋገዝን መተዋወቃችን ለምን ሊሆን ነው?
ልክ ብለሻል።
ቆይ ሉሊትስ?
ሉሊትም እየተመገበች ስላልሆነ ምናልባት ካላስቸገርኩሽ የኩሽናውን ቦታ አንቺን ብታግዣት ደስ ይለኛል።
በደስታ ነው እንጂ። ቆይ ግን አሁን እንዴት ናት? ጧት ላይ ትንሽ ልክ አልነበረችም።
ተኝታለች በእንቅልፍ ቢያልፍላት። አንቺ ግን አልተቀየምሻትም አይደል?
አረ በፍጹም፣ እንዴት ብዬ እቀየማታለሁ?
ጥሩ። አንቺ በጣም መልካም ልጅ ነሽ። ሉሊትም እንዳንቺ አይነት ሰው ያስፈልጋታል።
ግን ከባድ ነገር የሚፈጠር እየመሰለኝ በጣም ፈርቻለሁ። ሉሊትዬ አንድ ነገር እንዳትሆን በጣም እየፈራው ነው።
አትፍሪ፣ እኔ ያለሁኝ ስለምከታተላት ያን ያክል የከፋ ነገር አይደርስባትም።
አዎ፣ አሁን ከመቼውም ጊዜ በላይ ሰው ያስፈልጋታል። የእኔ ምስኪን እንዴት እኮ እንደምታሳዝን። እህትን ያክል ነገር ማጣት እንደዚህ ቀላል አይደለም። የእኔ እናት።
እንደዛ ከሆነ እኔ ወጣ ብዬ ልመለስ። እስከዛ ምግቡንም አድርሺው።
እሺ፣ በጣም ጥሩ። በቃ ተንቀሳቅሰህ ተመለስ።
እሺ፣ መጣሁ።
እሺ። ሜላት፣ አሁን ደፈር ማለት ይኖርብሻል። ጊዜው አሁን ነው ሜላት። አሁን ሜላት ድፈሪ።
አረ ሉሊት እባክሽን።
ምንድን ነው የሚላት?
እባክሽን ሀዘን አታብዢ። ለአንቺም ሆነ ሆድሽ ውስጥ ላለው ልጅ ጥሩ አይደለም።
ምን ላርግ ብለሽ ነው? ሆድ ቢብሰኝ እኮ ነው።
ይገባኛል እኮ ሉሊት።
አይገባሽም። አንድ አለችኝ የምላትን ምሳሳላትን እህቴን እኮ ነው ያጣኋት።
አውቃለሁ እኮ ግን።
ተይ ሜላት፣ ልታጽናኝኝ እንዳትሞክሪ፣ አልቅሽ ይውጣልኝ።
እንግዲህ ፈጣሪ የፈቀደው ሆኗል። ምንም ማድረግ አንችልም። የሚመጣውን አምኖ ከመቀበል ውጪ።
እንዴ እንዴት ልቀበል? እህቴን አፈር አልብሼ እኮ ነው ያለሁት።
እባክሽን ሉሊት፣ አንቺ ስትጎጂ ማየት አልፈልግም።
ከምንም በላይ የሚያንገበግበኝ ነገር ጥፋተኛዋ አለመቀጣቷ ነው።
እሷም ቢሆን እኮ የጊዜ ጉዳይ ነው እንጂ የእጇን ማግኘቱ አይቀርም።
እረፍት የማገኘው ቅጣቷን ስሰጣት ብቻ ነው። በቀል ደስ የሚለው ደግሞ ፊት ለፊት ተጋፍጫት የእጇን ስሰጣት ነው።
ታይ ሉሊት፣ ይሄ አደገኛ ውሳኔ ነው። አንቺንም ቢሆን ችግር ውስጥ ነው የሚከትሽ።
ይሄ ፍትህ ለልዕልት ፍትህ ሲባል ይሄ መሆን አለበት።
ይገባኛል
ሜላት፣ እኔው ምንም አይነት ምክር መስማት አልፈልግም። ካላስቸገርኩሽ ውሃ ልታመጭልኝ ትችያለሽ?
ምን?
ውሃ ነው ያልኩሽ። ምን ነው?
አይ ምንም። እሺ።
ምን ነው የሆንሽው ነገር አለ እንዴ?
ውሃ ብለሽኝ ነበር ለካ። እሺ በቃ እሺ።
ምን ሆናለች?
እባክህ ፈጣሪ ወይ ይህንን እንደ ክፋት እንዳትቆጥርብኝ። ይህን ሁሉ ማደርገው ለወንድሜ ስል ነው። እባክህን ይቅር በለኝ ፈጣሪ። ይሄ ሉሊትዬ፣
ተቀመጪ።